አልሐምዱሊላህ፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ኢንሻአላህ በመጀመሪያ ሙስሊም ወንድሞቼና እህቶቼ በያላችሁበት አላህ ሰላም ያርጋችሁ። ቀጥዬ ደግሞ ኢንሻአላህ ማስተላለፍ ፈልገው ከወቅታዊ ጉዳይ ጋርም የተያያዘ ሊሆን ይችላል በማለት የተወሰነ አንድ ታሪክን ለማንበብ ነው ኢንሻአላህ። ያም ነቢዩ አለይሂ ሰላቱ ወሰላም ሰሃቦቹን ባልደረቦቻቸውን ወደ ሀበሻና ወደ ነጃሺ የላኩበት ሂደት፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁም ደግሞ እስትግፋር ዱዓ እንዳደረጉለት የሚናገር ነው ኢንሻአላህ። እና ይህንን ታሪክ ሳቀርብ በመጀመሪያ ደረጃ በሀገራችን ላይ አሁን የተነሳውን ግርግር ተገን በማድረግ በመስጂድ ላይ ያነጣጠረ፣ መስጂድን የጥቃት ኢላማ በማድረግ መስጂድ ነጃሺ በመጠቃቱና ጉዳት ስለደረሰበት የተሰማኝን ቅሬታ ለማቅረብ ነው። የሚያሳዝን ነገር ነው። የሚያስከፋ የሚያስቆጭም ነው። በዚህ ላይ ራሳችንን ራሱን የቻለ መነቃቃትና አጀንዳ የሚያስፈልገው ጉዳይ ነው ማለት ነው። እንዴት ማን ነው በዚህ ጉዳይ ላይ የጥቃት ዓላማ ያደረገው? የመታውስ ማን ነው? ይሄ መጣራት ያለበት ጉዳይ ነው። ከመሆኑም ጋር ግን እንዴት ሊደፍሩት ቻሉ? ነቢዩ ሰለላሁ ዐለይሂ ወሰለም ልዩ ክብር የሰጡት ጥቃቱ ያነጣጠረው አንደኛ በዓለም ላይ የነጃሺ ታሪክ ብሎ ማለት የዓለም ሙስሊሞች ታሪክ ነው። የኢትዮጵያውያን ሙስሊሞች መከበሪያ ነው። ያን ስፍራ ኢላማ ተደርጎ የተደረገበት ምክንያት ለምንድን ነው? እና ነቢዩ ሰለላሁ ዐለይሂ ወሰለምስ በነጃሺ ዙሪያ ምንድን ነው ያሉት? ይህንን ኢንሻአላህ ለማየት እንሞክራለን ኢንሻአላህ። قال فلما هاجر رسول الله صلى الله عليه وسلم إلى المدينة وظهر بما قلنا له إن رسول الله صلى الله عليه وسلم قد ظهر وهاجر المدينة وقتل الذين كنا حدثناك عنهم። እኔ ደግሞ እንደመሰከርኩም ንገሩልኝ አሉ። أشهد أن لا إله إلا الله፣ እኔ መስክሬ ያለው ከአላህ በስተቀር በእውነት የሚያመልኩት አምላክ እንደሌለ መስክሬ ያለው፣ وأنه رسول الله፣ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የአላህ መልእክተኛ መሆኑን መመስከሬን ንገሩልኝ አሉ አለ ማለት ነው ነጃሺ። وقل له يستغفر لي፣ እና ምህረት እንዲጠይቅልኝ ደግሞ ንገሩልኝ አሉ ማለት ነው። ንገሩልኝ አለ። መልእክተኛው የአላህ መልእክተኛ ዱዓ እንዲያደርጉልኝ፣ አላህን ማረው ብሎ ምህረት እንዲጠይቁልኝ ንገሩልኝ። قال جعفر فخرجنا حتى أتينا المدينة። ከዛ ከሱ ወጣን፣ ያሳዛቸውን ስንቅ ምናምን ይዘው ማለት ነው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ተመለሱ። ከዛ መዲና ደረስን አሉ። فتلقاني رسول الله صلى الله عليه وسلم واعتنقني፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አገኙኝና አቀፉኝ አለ ማለት ነው። አቀፉኝ። ثم قال፣ ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ما أدري أنا بفتح خيبر أفرح أم بقدوم جعفر አሉ ረሱል ሰለላሁ ዐለይሂ ወሰለም። ፈትሕ ኸይበር የተከፈተበት ዘመቻ ነበረ፣ አመት ነበር ማለት ነው። ያ ልክ ጃዕፈር ከሀበሻ፣ ጃዕፈርና አብሮት ያሉ ሰሃቦች ማለት ነው ከሀበሻ ሲመለሱ ኸይበርን አሸንፈው ነበር ማለት ነው። አሸንፈው ድል አድርገው ኸይበርን ከፍተው ነበር እና በየትኛው ልደሰት አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ በጃዕፈር መምጣት ወይስ በኸይበር ዘመቻ ልደሰት አሉ። እንግዲህ በጣም በደስታ ተሞሉ ማለት ነው። ووافق ذلك فتح خيبر፣ እና በዛን ጊዜ ፈትሑ ኸይበርና የጃዕፈር መምጣት ተገጣጥሞ ስለነበር ነው። ثم جلس فقال الرسول صلى الله عليه وسلم النجاشي፣ ነጃሺ እንዴት ሆነ አሉ። ነጃሺ ምን ሆነ ብለው ጠየቁ ማለት ነው ረሱል ሰለላሁ ዐለይሂ ወሰለም ልክ ከተቀመጥን በኋላ። هذا جعفر فاسأله ما صنع به صاحبنا፣ እና ጃዕፈርን ጠይቀው አሉ ማለት በመካከላቸው ያለው ሰው። هذا جعفر ما صنع به صاحبنا፣ ጓደኛችን ምን እንዳደረገ፣ ወዳጃችን ምን እንዳደረገ ለጃዕፈር ጠይቀዋል። فقال نعم فعل بنا كذا وكذا وحملنا وزودنا፣ ከዛ ያደረገውን በሙሉ በዝርዝር ተናገሩ ማለት ነው።
እና ደግሞ ይኸው ጭነት አደረገልን፣ መጓጓዣ አደረገልን፣ ስንቅ ሰጠን እና ወደዚህ እንድንመለስም ፈቀደ። وشهد أن لا إله إلا الله وأنك رسول الله፣ አላህ ብቸኛ አምላክ እንደሆነ ከሱ ውጪ በሐቅ የሚያመልኩት አምላክ እንደሌለ መሰከረ። አንተም የአላህ መልእክተኛ እንደሆንክ መስክረዋል። وقال لي قل له يستغفر لي፣ እና ምህረት እንዲጠይቅልኝ፣ ዱዓ እንዲያደርግልኝ፣ እስትግፋር እንዲያደርግልኝ ንገረው ብሎኛል። ይኸው አስደርሻለሁ አሉ ማለት ነው ሰይድና ጃፈር ረዲየላሁ ዐንሁ። فقال رسول صلى الله عليه وسلم فتوضأ، فقام رسول الله صلى الله عليه وسلم فتوضأ፣ ነቢዩ ሰለላሁ ዐለይሂ ወሰለም ተነስተው ውዱእ አደረጉ ማለት ነው። ثم دعا ثلاث مرات፣ ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ጊዜ ዱዓ አደረጉ ማለት ነው። اللهم اغفر للنجاشي، اللهم اغفر للنجاشي፣ ያ ረቢ ምህረት አድርግለት ማረው ለነጃሺ አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምህረት የጠየቁለት ዱዓ ያደረጉለት ሲሞት ብቻ ሳይሆን ገና በህይወት እያለ ራሱ ምህረት፣ ለካፊር ሂዳያ ስጠው ነው እንጂ ተብሎ ዱዓ የሚደረገው ምህረት አይለመንም ማለት ነው። ሂዳያ ስጠው፣ አቅናው፣ ቀጥተኛ መንገድ አሳየው ነው የሚባለው። ነገር ግን ለነጃሺ መስለሙ በቃ ምስክርነት ቃሉን ማለት ነው ስለላከ ረሱል ሰለላሁ ዐለይሂ ወሰለም ያ ረቢ ወንጀሉን ማረው ብለው ዱዓ አደረጉ ማለት ነው። ዱዓ አደረጉለት። فقال المسلمون آمين፣ ሙስሊሞቹ በሙሉ በዙሪያው የነበሩት አሚን ብለው የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ተቀበሉ ማለት ነው። ثم قال جعفر فقلت لرسول الله صلى الله عليه وسلم፣ ከዛ ጃዕፈር አሉ ለነቢዩ ሰለላሁ ዐለይሂ ወሰለም አልኳቸው፣ انطلق فأخبر صاحبك بما رأيت من رسول الله صلى الله عليه وسلم። እና የላከው መልእክተኛ ነበር ማለት ነው። ከጃፈር ጋር አብሮ የመጣ መልእክተኛ ነበርና አሁን ሂድ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳደረጉ ሄደህ ንገረው። እና በዛን ጊዜ ከነሱ ከነ ጃዕፈር ጋር አብሮ የመጣ ሰው መልእክተኛ ነበር ማለት ነው። ይሄ ለእናንተ ጓደኛ ይሁን፣ የኔ መልእክተኛ ነው፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የሚሄድ መልእክተኛ ነው ብሎ ነበርና ሂድና ተመለስ አለው ጃፈር ማለት ነው። ወዴት? فأخبر صاحبك፣ ለጓደኛህ ሄደህ ንገረው፣ بما رأيت من رسول الله صلى الله عليه وسلم፣ ከነቢዩ ሰለላሁ ዐለይሂ ወሰለም ያየኸውን፣ ነቢዩ ተደስተው ተነስተው ውዱእ አድርገው ዱዓ እንዳደረጉና ሌሎች ተከታዮችም አሚን እንዳሉ ንገረው አሉ። ثم قال جعفر فقلت للرسول انطلق فأخبر صاحبك بما رأيت من رسول الله صلى الله عليه وسلم፣ ከነቢዩ ሰለላሁ ዐለይሂ ወሰለም ያየኸውን በሙሉ ንገረው አለው። قال ابن عساكر حسن غريب። እና ይህንን ማለት ነው ሐዲስ እንደዚህ ብለው ዘግበው አስተላልፈዋል ማለት ነው። እና በዚህ ታላቅ ሰው የሐበሻ ንጉስ በነበረው ማለት ነው ስም የተሰየመውን መስጂድ ማፍረስ እስልምናን ለማፍረስ ከመነሳት ምንም የሚተናነስ ነገር የለም ማለት ነው። እስልምናን ለማፍረስ ከመነሳት ምንም የሚተናነስ ነገር የለም። ማንም ያድርገው ማንም ማለት ነው። ይሄ ተጣርቶ መቅረብ አለበት። የዓለም ሙስሊሞች ታሪክ ነው። ነቢዩ ዓለይሂ ሰላቱ ወሰላም ተከታዮቻቸውን ወደ ሰላም ሀገር፣ ፍትሃዊ ንጉስ ያለበት ሀገር ነው ብለው ወደ ሀበሻ ነው የላኩት። ይሄ ታሪክ ኢትዮጵያ ውስጥ እንዲነገር ስለማይፈለግ፣ ስለሚድበሰበስ፣ ሁል ጊዜ ማለት ነው ስለሚድበሰበስ፣ እንዲታወቅ ስለማይፈልግ ይሄንን መስጂድ ለማፍረስ የተነሳበት የተቃጣበት ምክንያት ይሄው ነው ማለት ሌላ ምንም አይደለም። እንደውም እንደኔ ማለት ነው ከመካ ከመዲና በፊት እስልምናን መጀመሪያ ማለት ነው ነፍስ የዘራበት ስፍራ ስለሆነ ከመካና ከመዲና ከቤተል መቅዲስ ቀጥሎ አራተኛ ታላቅ መስጂድ መገንባት ያለበት እዛ ስፍራ ነው ብዬ ነው ማስበው ማለት ነው። ከዛ በፊትም ታላቅ ነበረ። አሁን በተሻለ መልኩ፣ በአማረ መልኩ፣ በሰፋ መልኩ ማለት ነው ቦታው ላይ ሰፋ ያለ ልክ እንደ ሐረመይን፣ ልክ እንደ አቅሳ ሰፋ ያለ ማለት ነው ቦታ ተይዞ በአማረ መልኩ መሰራት አለበት። እንደውም እነዚህን ደግሞ እንዲህ የጥቃት ዓላማ ያደረጉ ሰዎች ደግሞ ሊጠየቁ ይገባል። ማን ያደረገው መጣራት አለበት። በገለልተኛ ወገን፣ በሙስሊሞቹ በኩል፣ በራሳችን በኩል ደግሞ ተጣርቶ መቅረብ አለበት። እውነታው መታወቅ አለበት። ለምንድን ነው ኢላማ የተደረገው? ሌሎች ነገሮች እኮ በጥብቅ ይጠበቃሉ። ይሄ ቅርስ ነው፣ የሀገር ቅርስ ነው፣ የሙስሊሞች የዓለም ሙስሊሞች ቅርስ ነው። እንዴት ሊነካ ሊደፈር ቻለ የሚለው ነገር መጣራት አለበት። ስለዚህ ሙስሊም ወንድሞቼ፣ እነዚሁም ደግሞ ሌሎችም ኢትዮጵያውያን ወገኖቼ ይሄ ማለት ነው ከባድ ነገር ሊወገዝ የሚገባ ጉዳይ ነው። የሃይማኖት ችግር እንዲነሳ የሚፈልግ አካል ነው ይህንን ያደረገው ማለት ነው። ይሄን መንካት ብሎ ማለት ሙስሊሙን አይነኩ ቦታ ነክቶ ሆ ብሎ እንዲነሳ አድርጎ ከዛ በኋላ በዛ ግርግር፣ ግርግር ለሌባ መቻል እንደሚባለው በዛ ግርግር የራሱን ዓላማ ማሳካት የፈለገ፣ በዚሁ ግርግር ደግሞ የሙስሊምን ማለት ነው ተቋም ማፍረስ የፈለገ አካል አለ ማለት ነው። ስለዚህ ሁላችንም ልናወግዘው ይገባል። ሁላችንም ማለት ነው ልንከላከል ይገባል፣ ልንጮህ ይገባል። ምንም ነገር ሲነካ ደስ አይልም፣ ቅር ይላል። የሰው ህይወት በማጥፋቱ ተደስተናል ማለት አይደለም። የሀገር ንብረት በመውደሙ ተደስተናል ማለት አይደለም። ነገር ግን ያ የለየ አልነበረም። አንድን ሃይማኖት የለየ አይደለም። የአገር ላይ የመጣው ችግር ማለት ነው። ተለይተን እንዳናወራ የከለከለን ነገር ምንድን ነው? በሁሉም ላይ ነው። ሙስሊም ክርስቲያን ሳይል፣ ሃይማኖት ሳይለይ የመጣ ውድመት ነው ጦርነቱ ያስከተለው ነገር ማለት ነው። ይሄ ግን ሃይማኖትን ብቻ፣ አንድን ሃይማኖት ነጥሎ፣ የአንድን ሃይማኖት ተቋም ነጥሎ የመታው ጉዳይ ለምንድን ነው? በምን ምክንያት ነው? ይሄ ነው መጣራት አለበት ብለን እንድንናገር ያደረገን፣ ያ ሁላችንም ስለሚመለከተን ማለት ነው። ሌላው ደግሞ ሙስሊም ወንድሞቻችን፣ መስጂድ ብሎ ማለት የሁሉም ሰው ማለት ነው ቤት ነው። ቤቴ ነው ብሎ ከቤቱ በላይ መቆርቆር መቻል አለበት ማለት ነው። ሙስሊም ከመስጂድ ከወጣ አሳ ከባህር እንደወጣው ነው። ህይወት አይኖረውም ማለት ነው። ህይወት የሚባለው ይሄ የምንበላበት የምንናገርበት ህይወት አይደለም። ቀልብ ሕያው፣ የልብ ሕያው መሆን፣ የቀልብ ሕያው መሆን ነው ህይወት የሚባለው። አላህን የማያስታውስ ልብ የገፈለ የሞተ ልብ ነው አሉ። አላህ ይጠብቀን። ረሱላችን ዓለይሂ ሰላቱ ሰላም مثل الذي يذكر ربه والذي لا يذكر ربه كمثل الحي والميت አሉ። አላህን የሚያስታውስ ልብና አላህን የማያስታውስ ሰው ማለት ነው ምሳሌው ህይወት ባለና ህይወት በሌለ ነገር ነው የሚመሰለው ማለት ነው። ህይወት የሌለው ነገር ጀናዛ ምን ያደርጋል? ምንም ማድረግ አይችልም ማለት ነው። ስለዚህ አሁን ሰው ሊዘክር የሚችለው መስጊድ ሲገባ ነው። አላህን ሊገዛ የሚችለው መስጊድ ሲገባ ነው። ስለዚህ መስጊድ ሲነካ ቅር ሊለን ይገባል። ባረከላሁ ፊኩም። ከምንም ነገር በላይ ማለት ነው። መስጂድ አላህ ዘንድ የተወደደ ስፍራ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። أحب البقاع إلى الله سبحانه وتعالى مساجدها አሉ። አላህ ዘንድ ምርጥ ስፍራ ብሎ ማለት የተወደደ ስፍራ መስጂድ ነው። መስጂድ የአላህ ረሕመት 24 ሰዓት የሚፈስበት ስፍራ ነው። የአላህ እዝነቱ መስጂድ ውስጥ ብቻ ገብቶ በመቀመጡ ሰው ሳይሰግድ እንደሰገደ ይጻፍለታል። ገብቶ ቁጭ በማለቱ ብቻ ሰው አዛ ካላደረገ፣ ውዱ ካልፈታ በሰላት ላይ እንዳለ ይጻፍለታል። መላኢካ እስትግፋር ዱዓ ያደርግለታል። የአላህ ረሕመት ከሱ ጋር ይሆናል። መላኢኮች ያ ረቢ ለባሪያህ እዘንለት፣ ማረው፣ ወንጀሉን ማረው፣ ተውበቱን ተቀበለው እያሉ ዱዓ ያደርጋሉ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሰላት እየተጠባበቀ እስከሆነ ጊዜ ድረስ በሰላት ላይ እንዳለ ይጻፍለታል። መስጊድ ውስጥ ገብቶ ከተቀመጠ ማለት ነው። ኢዕቲካፍ መቀመጥ፣ ኢዕቲካፍ ገብቶ መቀመጥ፣ በአላህ ቤት ውስጥ የተወሰነ ጊዜ ለማሳለፍ ገብቶ መቀመጥ ማለት ነው። ስለዚህ መስጂድ ሲነካብን ቅር ሊለን ይገባል፣ ሊያስከፋን ይገባል። መስጂድን መገንባት ትልቅ ደረጃ እንዳለ ሁሉ መስጊድ ደግሞ እንዲፈርስ ሰበብ መሆን ትልቅ ደግሞ ወንጀል ነው ማለት ነው። ባረከላሁ ፊኩም። ለምን መስጂድ من شعائر الله ነው ማለት ነው። የአላህ ስብሓነሁ ወተዓላ ሸዓኢር ነው። شعائر الإسلام ነው። የዲን ምልክት ነው። ይሄ የዲን ምልክት ማለት ነው በሚነካበት ሰዓት ቅር ሊለን ይገባል። ባረከላሁ ፊኩም። እና ማውገዝ አለብን። ደግሞ በተሻለ መልኩ ለመስራት ደግሞ መነሳት አለብን ማለት ነው። መነሳት አለብን በተሻለ በአማረ መልኩ፣ የተሻለ የኔ ነው ማለት የሚል ስሜት ሊሰማን ይገባል። የኔ ነው፣ እንዴት ይነካል፣ እንዴት ይደፈራል የሚል ስሜት በውስጣችን መፈጠር አለበት። ባረከላሁ ፊኩም። እንደዚህ ደግሞ በምንልበት ሰዓት ስሜታችንን ተቆጣጥረንና ረጋ ብለን ማሰብ ያስፈልጋል። ምናልባትም በዚህ በቁጣ ስሜት ተነስቶ በሚፈጠሩ ግርግሮች የራሱን ዓላማ ማሳካት የሚፈልግ አካል ሊኖር ይችላል። ወይም ደግሞ አላስፈላጊ ሙስሊሙን ማለት ነው አላስፈላጊ ነገር ውስጥ መክተትም የፈለገ አካል ሊኖር ስለሚችል ተረጋግተን ህጋዊ በሆነ መልኩ ይሄ ጉዳይ እንዲጣራ ግፊት ማድረግ አለብን የሚል ሀሳብ ነው ያለኝ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።